በጊዜው የነበሩ ሰዎች ዝሙት ይወዱ ነበረ። የሙሐመድ ተከታዮች ያርዳሉ፣ ይበላሉ፣ ይጠጣሉ፣ ያርዳሉ፣ ይበላሉ፣ ይዘርፋሉ፣ ይበላሉ፣ ጦርነት ይሄዳሉ፣ ይዘርፋሉ፣ ይገላሉ፣ ይበላሉ። እያንዳንዱ የሚታያቸው በምድር ላይ ዝሙት ብቻ ነበረ። ከዛ ለእነኚህ ሰዎች ምንድነው አስፈላጊው ነገር? በገነትም ዝሙት ታገኛላችሁ። ከምድራዊ ሰው ብቻ ሳይሆን የተለዩ አካላት ለዝሙት ተብለው የተሰሩ ሁርላይን የሚባሉ ደግሞ አላህ አዘጋጅቶላችኋል፣ ዝሙት የምታደርጓቸው። ከዛ ይሄ አረብ ሀገር ያለ salivate ያደርጋል ለሀጩን እያዝረከረከ ማለት ነው። Wow ያነበዩ ልክ እንዴት ነው ውሸታም ያልሽው ነይ ግቢ እስኪ። እንዴት ነው ህፃን ሆነ ምናምን ነገር እናት ወጥ ስትሰራ ምናምን እስከሚደርስ እግሯ ስር እንዲህ ቁጭ ብለህ እንትን እየተከተልክ ዳዴ እያልክ እንዲህ እንደምታየው ነገር እስከሚደርስ እንደምጓጓ ቁልጭ ቁልጭ እያልክ ማለት ነው። እንደዛ ነገር ወይም በቆሎ እየተጠበሰ ምናምን ነገር እስከሚበስል ትቸኩላለህ። እንደዛ ነገር ማጓጊያ ነው። እስልምና ማጓጊያ ነው። በገነት እንደዚህ ወሲብ የምታደርጋቸው ብልት አንዴ ከቆመ አይበርድም። ከዛ እነሱ ወሲብ ታደርጋለህ። Wow በቃ አትመኙት። ይሄ ተራ ነገር ነው።
የማይገናኝ ነው። በጣም ወድጄዋለሁ። በጣም ደስ ብሎኝ ነው የምከታተለው። እድሜ ይስጥልን እፎይ።
ያ አንተም ወደ ብርሃን የጠራ ሙሉ ቤተሰቦችን ክርስቶስ ወደ ብርሃን እንዲጠራቸው ጌታ ይርዳ።
አሜን አሜን። እየሞከርኩ ነው እፎይ።
ከድር አወል።
እንዴት ነው?
ሁሉ ሰላም?
አማን ነው፣ አማን ነው። እፎይ።
እንዴት ነህ?
አለው peace ነዋ።
ሁሉ ተማም፣ ሁሉ ሰላም።
አዎ።
መልካም።
እንዴት ነው ርዕሱ?
እ?
ርዕሱ እንዴት ነው የዛሬው?
ርዕሱ ዛሬ እስልምና የነቢያት ሃይማኖት ነው ትሉናላችሁ። የነቢያት ሃይማኖት ከሆነ ደግሞ የትኛው ነብይ ነው ስትሞቱ በገነት ወሲብ የምታደርጓቸው ሁር ላይን የሚባሉ አካላትን ለዝሙት የሚያገለግሉ ወይ ወሲብ የምታደርጓቸው ፈጣሪ ፈጥሮ አዘጋጅቶላችኋል ያለ ከሙሐመድ ውጭ የትኛው ነብይ ነው እያልን እየጠየቅን ነው።
እየሰማሁ ነበር። ማለት
ትመኘዋለህ ግን አንተ?
በየ5 ደቂቃው ይመለሳል። አንዴ የእሱ ከቆመ የማይበርድ ከሆነ በ5 ደቂቃ እንዴት ሊሆን ይችላል? እንዴት?
እንግዲህ የእሷ የወልኝ የእሷ ነዋ። እንግዲህ በየ5 ደቂቃ ወይም ድንግልናው ሲፈርስ የሚጠገነው የእሷ ነው የሚሆነው። የእሱ የ100 ወሲብ ጉልበቶች ለምሳሌ እንዳሉት ይናገራል። ጀሚዕ ተርሚዚ 25 36 ላይ የ100 የወሲብ ጉልበት maybe ክፈትልን ነው ቆስጠንጢኖስ፣ ጀሚዕ ተርሚዚ 25 36 ላይ። የ100 የወሲብ ጉልበት ሲሰጥህና አስበው በገነት ውስጥ 24 ሰዓት ድንግል ስታፈርስ አላህ ደግሞ ይህንን ለአንተ አሳስቦት ወሲብ የምታደርጋቸውን አዘጋጅቶልህ ምናምን ነገር ማለት ይህ ተራ ምድራዊ ነገር እኮ ያለ እሳቤ ነው። Okay, look እንደዚህ ይላል።
ልል የፈለግኩት በአንድ የወሲብ ሰዓት ውስጥ ስንቴ ነው ድንግል የምትሆነው? ማለት ሰውየው ረጅም የ100 ጉልበት ካለው እሷ በየ5 ደቂቃው የሚመለስ ከሆነ በአንድ የወሲብ ሰዓት ላይ ስንቴ ነው disvirgin የሚያደርጋት ልልህ።
እኔ ነኝ እኮ መማር ያለብኝ ከእናንተ፣ የእናንተ አስተምሮ ነው ይሄ። እኛ ጋር እንደዚህ አይነት ነገር ስለሌለ እንዴት ነው እሱ በየስንት ደቂቃው ነው disvirgin የምታደርጓት? By the way ምን ደስታ አለው? አስሬ ሲቀዳት፣ አስሬ ሲሰነጥቃት፣ የ100 ሰው እየተጫነባት አስበዋል። ይሄ እኮ sexual harassment ነው። እንደውም አሜሪካ ቢሆን ኖሮ ገነቱ፣ I think አሜሪካ ያላችሁ ትረዱኛላችሁ፣ በህግ ያስጠይቃል አይደለ? ባለትዳር እንኳን ቢሆን ያውም የ100 ወሲብ ጉልበት ያለው ሰው ሲጫወትባት አንዱ አስበው አስሬ disvirgin ሲያደርጋት አሜሪካ ቢሆን ኖሮ ገነት ልከሰው ትችላለች። ምክንያቱም ትንኮሳ ነው የወሲብ ትንኮሳ።
ትችላለች። አዎ፣ ለምን ጉዳት ነው ማለት ከደስታ አልፎ ወደ ስቃይ ነው የሚቀየረው እና እሷ የማትመጥነውን ሰው ማለት ያው ጉዳት ነው። ዞሮ ዞሮ እሷ ትጎዳለች። ገባ?
ይህ እኮ ፌሮ በለው እኮ፣ የጋለ ፌሮ እኮ በሰውነቷ ውስጥ መስደድ እንደማለት እኮ ነው። ምክንያቱም የ100 የወሲብ ሰው ጉልበት ያለው ሰውዬ ሲጫወትባት፣ ከዛ የእሱ ደግሞ ከቆመ ማይረግብ ነው ከተባለ ውጭ አይታጠፍም ማለት። ስለዚህ የጋለ ፌሮ፣ I mean ብረት ነገር ማለት ነው። Look እንደዚህ ይላል።
እኮ እዚህ ጋር እኮ የፈጣሪ ስጦታ ነው ማለት ነው።
አነስ narrated that the prophet said አነስ እንደተረከው፣ ቆይ አንዴ፣ አነስ እንደተረከው ነቢዩ ያለውን፣ "The believer shall be given in paradise such and such strength in intercourse."
በየአምስት ደቂቃው
ነቢዩ እንደዚህ ያለ፣ አማኝ በገነት ውስጥ እንዲህና እንዲህ ያለ በግንኙነት ላይ ጥንካሬ ይሰጠዋል አለ። ለጥንካሬ ማለት ነው። It was said, "O messenger of Allah, and will he able to do that?" He said, "He will be given the strength of 100." ኦ ነብዩ እንደዚህ የማድረግ አቅም ይኖረዋል። ነብዩ የዋህ ነው። ምን አለ? የ100 ሰው የወሲብ ጉልበት ይሰጠዋል። አማኝ ከድር አሁን ለምሳሌ ገነት ስገባ የ100 ሰው የወሲብ ጉልበት ይሰጠኛል ብለህ ጸሎት አድርገህ አታውቅም? እንዲህ ስትሰግድ ምናምን ነገር አትዋሽ።
እኔ ዛሬ ገና ነው የሰማሁት ይህን ነገር።
አትዋሽ፣ አትዋሽ።
ዛሬ ገና ነው የሰማሁት።
እየፎገርከን እንዳለ
ማለት እንደዚህ አይነት ጸሎት አላደርግም ማለት እንዴት የሰው ልጅ ለማሰቃየት ጸሎት አደርጋለሁ? Fair አይደለም።
በቃ እኮ
ሲቀጥል ደግሞ ገባ፣ ሴትም ሰው ነች እኮ፣ ለእኔ እንደ ቁስ አይደለም ማያት፣ ገባ፣ ልጠቀም የምፈልገው እንደዛ አይደለም። ከፍ ያለች አርጌ ነው ገባ ቦታ የምሰጣት። ይሄንን ደግሞ እዛ ስለሆነ እዚህ ስለሆነ ገባ እንደ ሰው ሳስበው እኔ ለማሰቃየት እርዳኝ ብዬ ጸሎት አላደርግማ።
Okay፣ እሺ። ስለዚህ ይህን አስተምህሮት ውስጥ ታዲያ እንዴት ነው እሱ አሁን አልተቀበልከውም ማለት እኮ ነው። ካልተቀበልከው which is የነብይህ ንግግር ነው።
ጭራሽ ይህን አልቀበለውም፣ አልቀበለውም፣ የማይሆን ነገር ነው።
መልካም። በገነት ወሲብ እንደምታደርጉ ምናምን ታውቃለህ ግን?
ኧረ እኔ አላውቅም።
አንተ ከክርስቲያኑ ጋር ነው የኖርከው ማለት ነው።
ያው በመዋል በጓደኝነት በአብዛኛው እንደዛ ነገር ነው።
በገነት ውስጥ ወሲብ ታደርጋላችሁ እንደ እስልምና አስተምሮ።
መልካም ገባ። እኔ መልካም አስተምሮ ከሆነ እሰማለሁ። ገባ፣ መልካም አስተምሮ ሲሆን አሁን እንደዚህ አይነት ነገሮች ገባ። አው ድሮ ሰምቻለሁ ልጅ እያለሁ፣ ግን ለዚህ ቦታ የምሰጠውም አይደለም ማለት ይሄንን አላምንም። እኔ ልቀበለው የምችል አስተምሮ ስላልሆነ ገባ ማንም ደስ እንዲለው እንዳይለው ብዬ ከአንተ ጋር መከራከር አልፈልግም። በጭራሽ ሊሆን አይችልም፣ አልቀበለውም።
መልካም፣ እሺ።
ይሄንን ባለመቀበሌ ያው ከስር እኮ comment ላይ ከድር ሙስሊም አይደለም ምናምን ብሎ አስቀድመው ራሳቸው ይክዱኛል። ለምን መልካም ያልሆነውን ነገር ገባ እኔ እንደ ሰውኛ መዝኜ የማልቀበለው ነገር አለ ማለት እኛ ችግር ካለ ሄደን አስተምሮ መጽሐፉ ከየት መጣ፣ ለምን መጣ፣ እንዴት መጣ፣ እንደዚህ አይነት አስተምሮትስ እንዴት ሊሆን ቻለ ብለን ነው መጠየቅ ያለብን እንጂ እኔን ደግሞ ማለት ነው ማንም ሰው ሊፈርጀኝ አይችልም እኮ እንደዚህ ነው እንደዛ አይደለም ብሎ ማለት ይሄ ልክ ነው ብሎ የሚያምን ሰው ካለ አሁንም አንተ ኦርቶዶክስ ነህ አይደለ? እኔ ሙስሊም ነኝ። በሙስሊምነቴ መጥቶ ሊሞግተኝ የሚፈልግ ሰው ካለ እኔ ይምጣ፣ ችግር የለውም። አይደለም ሊያስብለኝ
ተዋቸው። እነሱ ያው comment ላይ የ comment አርበኛ ናቸው፣ አይደፍሩም እኮ መግባቱ ላይ። አሁን ከድር ጤናማ አይምሮ ስላለው እንደ ሕፃን ልጅ በገነት ውስጥ ይህን ያህል 70 ምናምን ወሲብ ታደርጋለህ፣ ብልትህ ቆሞ ይቀራል፣ ከዛ በእነሱ ትደሰታለህ የሚለው አስተምሮ አልገዛውም። ከድር ይገዛናል ይሄ አስተምሮ። ብልቴ እንደዚህ ተገትሮ ይቀራል፣ በሱ ሴቶችን ስደረምስ እኖራለሁ፣ ሳፈርስበት እኖራለሁ ምትሉ ሙስሊሞች ግቡ።
ከድር ይሄን አልቀበለውም። ይሄ ለዝሙት actually ከድር ቁርአኑም ላይ ያለ ይሄ ነገር ቁርአኑም ላይ አለ፣ ሀዲስ ብቻ አይደለም። ቁርአኑም ላይ በገነት ስገቡ ሁርላይኖች ተዘጋጅተውላችኋል፣ ጡተ ጉች የማይሆኑ፣ እነሱን disvirgin እንደምታደርጉ፣ ጅኒም ሰውም ያልገረሰሳቸው እነሱ በዛም የተዘጋጁ ናቸው። ሰው የትኛው ነብይ ነው እንደዛ ብሎ ያስተማረው ነው ጥያቄያችን። አሁን እኛ ዋናው እንደዚህ አይነት አስተምሮ በነቢያት ደረጃ አልተሰበከም። ካልተሰበከ እንዴት እስልምና የነቢያት አስተምሮ ነው ትሉናላችሁ ነው ጥያቄያችን።
እንጃ። ሌላ የምጠይቅ ነገር ካለ እፎይ፣ ማለት ለሙስሊሞች ያው ገባ ይለያያል፣ የሰው ልጅ እሳቤው ይለያያል። ገባ አሁን እንደዚህ viral ወጥቶ ብዙ አንተን እንደዚህ ነው የሚል ደፍሮ የለም። ለምን በዛ ውስጥ እስከሆነ ድረስ ጫና ሊኖርበት እንደሚችል እርግጥ ነው። ገባህ? ይሄ ለዘብተኛ የሚባለው አሁን እንደኔ አይነት አቋም ያለው እኔ ችግር ስለሌለብኝ ነው። እና የማለት ለሙስሊሞች respect አለህ አይደል? አለህ የለህም?
ለሰዎቹ?
ለሰዎቹ አዎ።
በሚገባ አለኝ።
በቃ እና እኔም እንደዛ ልጠይቅህ እና በባለፈው ሳልጠይቅህ አሁን ያው ስለገባው በዚሁ አጋጣሚ ልጠይቅህ ብዬ ነው። ጾም ደርሷል። 15 ቀን ነው ምናምን 10 ቀን አካባቢ ይቀረዋል ይመስለኛል። እና ይሄ ክርክሩ ይቀጥላል ወይስ ለአንድ ወር ታቆማለህ?
እሱ ይቀጥላል። ያው ከጾሙ ጋር ምንም ያገናኘው ስለሌለ የኛም ጾም ይመጣል። ባለፈውም ጾም ነበር የኛም። ሰዎቹን respect አደርጋቸዋለሁ ማለት አስተምሮቱ ትክክል ነው ማለት አይደለም። እንደውም በዛ ወቅት ላይ እንደውም ማጠናክረን ልንቀጥል እንችላለን። ምክንያቱም ትክክለኛ ላልሆነ ነገር እየጾሙ ነው። ለምሳሌ እንደዚህ የ100 ሰው ወሲብ ያህል ጉልበት እንዲሰጠኝ ብሎ አንድ ሰው ሲጾም ሳየው ስለማዝን አያስፈልግም፣ በቃ ለምን ይገላታል ብዬ ስለማስብ በዛ ሰዓት እንደውም more ላጠነከረው እችላለሁኝ። ምክንያቱም የሚጾመው ገነት ለመግባት ነው አይደለ? ገነት ሲገባ ደግሞ እንደ የ100 ሰው የወሲብ ጉልበት ይሰጠኛል ብሎ ተስፋ ሊያደርግ ማለት ነው። ከድር አስበው እስኪ።
ይሄ የማይሆን ነው። ይሄ የማይሆን ነው።
ከድር ከድር fire age ን አስበው።
ማለት
ቆይ፣ I think እድሜህን አላውቅም፣ ነገር ግን fire age ላይ ነህ። Assume እናድርግና አንተ ላይ አሁን ባለህ ላይ ባለህ ሆርሞን ላይ የአምስት ሰዎች የቴስቴስትሮን መጠን ከፍ ቢል፣ የአምስት ሰዎች ቢሰጥ፣ የወሲብ ፍላጎት የአምስት ሰው ሲጫንብህ አሁን ያለህበት ላይ አስበው። ከዛ የ100 ሰው የ10 ሰው ሲጫንብህ አስበው። የ15 ሰው ሲጫንብህ አስበው። የ20 ሰው የወሲብ ስሜት ሲጫንብህ አስበው። ከዛ ምን ትሆናለህ? በስሜት የጦስክ ትሆናለህ ማለት ነው። በስሜት የሰከርክ ትሆናለህ። ስለዚህ ለዚህ ብለህ መጾም፣ ለዚህ ብለህ መንገላታት፣ ለዚህ ብለህ መሰቃየት በራሱ ስሜቱ ራሱ ጤናማ አይደለም። Anyways ሙስሊም እንኳን ደህና መጣ። ሙስሊም ይሰማል? ሙስሊም ከስር ሙስሊም ጆርኒ አይሰማም? እኔ እሰማለሁ። ያ
አለ አንተ።
Okay። ሙስሊም ጆርኒ አንድ አትሰማለህ? አውራ። Okay። ሙስሊም ጆርኒ እየሰማኝ ነው? የትኛው ነብይ ነው እንደዚህ ብሎ ያስተማረ? እየጠየቅኩ ነው። አይሰማም? እሺ ከስሩን ቦታ ስለሌለን ቦታ ለሚፈልጉ ልቀቅልን።
እፎይ፣ ቦታ ከሌለ ታች ሆኜ መማር እችላለሁ።
እሺ፣ ደስ እንዳለ።
አይ ቦታ ከሌለ ነው። እዚህ ብሆን ደስ ይለኛል። ከሌለ ግን እወርዳለሁ። ችግር የለም።
ችግር የለውም አለ።
እሺ።
አስበዋል። ለ100 ሰው ወሲብ እንዲህ በሰገድክ ቁጥር 50 ትዝ ሲልህ፣ እንዲህ ቀና ስትል 50። ሳዳም ከእንደዚህ አይነት ጨለማ ያወጣህን አመስግን። እንዲህ ባልክ ቁጥር በገነት አገኛታለሁ በምድር ባጣትም እየሳልኩ እየዛልኩ ምናምን ነገር ግንባር ጥቁር እስከሚሆን ድረስ።
ኧረ በሚገባ ነው የማመሰግነው። በስመ አብ።
ከድር ለዚህ ብለህ እንዳትጾም፣ ለዚህ ብለህ አትጾም። አስብ፣ በሰገድክ ቁጥር በገነት ይሄን ያህል ሴት ይሰጠኛል እያልክ እያሰብክ አስበው።
No, ቦታ
ብልቴ ዘላለማዊ ይሆናል። ዘላለማዊ።
ፈጣሪ እኮ እፎይ
እ?
የኔ የወሲብም አቅምም ፈጣሪ እኮ አንዴ ሰጥቶኛል። ተደግሞ የሚሰጠኝ ነገር አይደለም።
ገነት ስገባ ግን ይቀየራል። ገነት ስገባ የ100 ሰው ይሆናል።
አይ ማለት ይሄን እኔ አይ no፣ ለምን መሰለ ገነት ያው ፈጣሪ ምድር ላይ ያለህ እንድትጠቀምበት፣ እዛ ደግሞ ብዙ ነገሮች በሌላ መንገድ ሊሆን ይችላል ፈጣሪ ሊያስደስተን የሚችለው፣ ገባ። በዚህ ልክም ከረከሰም ነገር ጋር ላይሆን ይችላል። ገባ።
ያ የኛ እንደዛ ነው።
ያንን ስለማላውቅ
ከድር የኛ አሁን በመብላት በመጠጣት ወሲብ በማድረግ አይደለም የምንዝናናው። ደስታችን በሱ አይደለም። የትኞች ቀደምት ነቢያቶች የሚያስተማሩት እንደዛ ነው። በመብል በመጠጥ ሳይሆን ከጌታችን ጋር በመሆን ዘላለማዊ ደስታ እናገኛለን እንጂ ጌታችን ጋር ሄደን ወሲብ እናደርጋለን። እኛ ወሲብ ስናደርግ ድንግል ስናፈርስ ጌታችን ደግሞ ድንግል ይመልሳል የሚል አስተምሮ እኛ ጋር የረከሰ ነው። ይሄ ተራ ነገር ነው፣ ምድራዊ እሳቤ ነው። ሙሐመድ ግን ይህንን ለወንዱ ይህን ያህል ለምሳሌ የ100 የወሲብ ጉልበት ወንዱን ሲሰጠው ሴቷን ምንም አልሰጣትም። ደቃቃ እህትህን ደቃቃ እናትህን የ100 የወሲብ ጉልበት ያለው ሰውዬ ሲጫወትባት ፊትህ አስበው በገነት ውስጥ፣ ወይንም የምትወዳት ደቃቃ ልጅህን የ100 የወሲብ ጉልበት ያለው እንደ ፌሮ የተገተረ ብልቱ 60 ክንድ የሚረዝም ሰውዬ ሲጫወትባት አስበው። 60 ክንድ የሚረዝም ነው የሚለው ደግሞ። ይሄ ስታስበው ራሱ የሚቀፍ ነው። አይደብርም ከድር?
እኔ የምፈልገው ምን እንደሆነ ታውቃለህ?
አዎ።
ወይ አንድ ትክክለኛ መጽሐፍቶቹ ልክ መሆናቸው ትክክለኛ ገባ የነብዩ አስተምሮት መሆናቸውን ማወቅ ፈልጋለሁ። ማለት ሌላ ሴራ ያልተሰራባቸው እንደሆኑ ማለት ነው። ገባ ማረጋገጥ።
ያው ጃሚያ ተርሚዚ ነው። ጃሚያ ተርሚዚ 2536 ላይ የሚገኝ ነው። Grade ኡ ሀሰን ነው። Okay፣ ቃል ሼክ ኢብራሂምን ሊያስደምጡ ነው። ሼክ ኢብራሂምን ታውቃቸዋለህ?
እኔ አይ አላውቃቸውም።
ሼክ ኢብራሂም አንዴ ክፈትለትና፣ እሺ፣ ኔትወርክ ቀይ ነው ግን።
Mic ን ክፈተው ዴቭ፣ አይሰማም። ይሄ ኔትወርኩ ጥሩ አይደለም እሱ ጋር።
ድምጼ ይሰማል ብዬ አስባለሁ። ቢሆንም ግን አልሰማም። የኔ ድምፅ አይሰማም?
ትሰማለህ? ትሰማለህ?
Okay፣ እኔ ልዝጋውና እሺ፣ ቆይ ቪዲዮ
አበደን 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ። እነዚህ 100 ደግሞ ሁሉ ቢክር ናቸው፣ ድንግል ናቸው። ለ100 ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል፣ ድንግል ይሆኑ እንደገና።
እኔ እንትን አልደክምም እንዴ? ኧረ አትደክምም። እንደገና ጎበዝ ነው የምትሆነው። ሚስትህስ ይህቺ የአዱንያ ሚስትህ ደስ ይላታል እንጂ 100 ሴቶች አሉ ይቆጫታል። እንዲያውም ለምን 200 አይሆንም ትላለች። ይህ ሁሉ እያለ ከዚህ በላይ ምንድን ነው የምንጠብቀው ይላሉ። አሁን አላህ ስብሐ ወተዓላ አዚደኩም አዚደኩም ያበዛል፣ ልጨምርላችሁ ይላል። ፈልገው ፈልገው የጀና ሰዎች ምንድን ነው የሚጨምረን ከዚህ በላይ ይላሉ። ፈየቁል ስብሐነ ወተዓላ ፈየክሽፉ አልሒጃብ። አላሁ አክበር። እሱን የሸፈነ ሒጃብ ይከፍተዋል አላህ ስብሐነ ወተዓላ። ፈማ ኡዕጡ ሸይአን አሐበ ኢለይህም ሚን አነዘር ኢላ ረቢሂም ረዋሁ ሙስሊም። ያኒ አላህን እንደዚህ በአይናቸው አላህን ሲያዩ የነበሩ ኒዕማ
ያ እንግዲህ ነው ሰፊ ነው። በጣም አስቂኝ ኮሜዲ ትምህርት ነው። I think ግን ከድር ታዲያ ይህንን ካልተቀበልክ ለምን እስላም ሆንክ የሚል ጥያቄ መጠየቅ እፈልጋለሁ። ሼህ ኢብራሂምን ካላወቅካቸው ፈትዋ የሚሰጡ ቲቪ አፍሪካ የሙስሊሞች ቻናል ላይ ያሉ በጣም ኢትዮጵያ ያሉኝ ከምትላቸው ትልቁ ዑለማዎች መካከል ናቸው። እና ግልጽ ግልጹን በመናገራቸው እንደውም በጣም ይቆጧቸው ነበር። እና አማ የተሳአሉና የሚለውን የቁርአን አያት ታውቀዋለህ አይደለ? Maybe ከድር እስከ አንድ ጁዝ ከቀረህ አማ የተሳአሉና የሚለው የቁርአን አያ።
ይኸውልህ ሰማኝ ቃል።
Okay፣ እዛ ላይ አሁን አለ በቃ በግልጽ እሳቸው የተናገሩት አለ። ሰላት ስትሰግድ አንድ ጊዜ ጡታቸው ምናቸው እያልክ ነው። እኔ አሁን በአረብኛው አሰምቼ በአማርኛ ባነብልህ ይህንን ነው እንዴ ሰላት እየሰገድኩ ምለው እስክትል ድረስ የሚያስደነግጥ ክፍል ነውና እኔያስ እንደሰማሁ ነው ኡስታዝ ያስተማሩት ማለት ነው። እፎይ ይቀጥል እንግዲህ አዚደኩም አዚደኩም ብለዋል።
ቃል
Okay ቡሃሪ ቡሬ እንኳን ደህና መጣህ።
በመጀመሪያ ደረጃ እፎይ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እኛ ሼህ ኢብራሂምን አውቃቸዋለሁ። ትልቅ አሊም ናቸው። አላህ ስብሐነሁ ወተዓላ ያቆያቸው፣ አላህ ይርሐማቸው። እና እያወሩልህ ያሉት ስለ ሑረል ዐይን፣ ስለ ጀነት ኒዕማ ነው። ጀነት ላይ ያለውን ሲሳይ እየነገሩህ ነው። ጀነት ላይ
ምንድነው በገነት ያለ ሲሳይ?
በጀነት ያለው ሲሳይ ነፍሶች የሚፈልጉት ነገር ሁሉ፣ አይን አይታው ጆሮ ሰምታው በሰው ልጅ ልብ ሁሉ ما خطر على قلب بشر፣ በሰው ልጅ ቀልብ ሁሉ ውል ብሎ የማያውቀው ነገር ሁሉ አላህ አዘጋጅቷል።
ለምሳሌ
ጀነት ላይ ካሉት ኒዕማዎች መካከል ሑረል ዐይን የሚባሉ ሴቶች አሉ። ይሄ በዱንያ ላይ ዝሙት ሳይዘምቱ ሐራምን ተጠንቅቀው ላሳለፉ ሰዎች የሚሰጥ የሆነ ሽልማት ነው። አንድ ጀነት ላይ እኛ ጀነት አለ ብለን እናምናለን። በኒዕማዎችም እናምናለን። በአላህ መታየትም እናምናለን። አንዴ ስማኝ። ለምሳሌ አሁን ቁርአን ላይ የተጠቀሱ ጥቅሶች እኛ የምናፍርባቸው አይደሉም። የሁሉንም አው إن للمتقين مفازا ሱረቱ ነባ ላይ አማ ጁዝ ላይ ቃል ያለው ማለት ነው። ትክክል ነው። አላህን ለፈሩ ሰዎች ትልቅ ድሎት አላቸው፣ ትልቅ እድል ማግኘት አላቸው ይላል። ማንን ለፈሩ? አላህን ለፈሩ። ሐዳኢቀ ወአዕናባ ትልቅ እንትኖች ፍራፍሬ ያለባቸው ጓሮች ሁሉ ነገር አላቸው ጀነት ላይ ይላል። ስለዚህ ጀነት ላይ ያሉ ኒዕማዎችን ይጠቅሳል ማለት ነው ቁርአን። ይሄ በጥቅሉ ይህንን እንደዚህ ማሳለፍ እንችላለን። ለምሳሌ ከመጽሐፍ ቅዱስ እግዚአብሔር ሰውን አስደፍሯል፣ ሴት አስደፍሯል። ይሄንን አታምኑ? ጥቅስ ልስጥ። ሴት አስደፍሯል፣ እንዲደፈሩ አድርጓል።
Topic ላይ ቆም፣ topic ላይ ቆም፣ topic ላይ ቆም እና የተጠየቀው ብቻ መልስ።
የተጠየቀው አይደለም።
አዳምጥ፣ አዳምጥ።
አይ ጥቅሱን ልስጥ።
አዳምጥ፣ አዳምጥ። እሱን አንተ የምጠቅሰውን ጥቅስ ቁርአን ላይ apply አደርገዋለሁ፣ እኛ ጋር ያለውን ተረጉምልሃለሁ። መልሼ ግን አላህ እንደደፈረ አሳያለሁ። ትስማማለህ?
እ?
አንተ የጠቀስከውን ጥቅስ ሳሙኤል ላይ ነው የምጠቅሰው፣ አውቀዋለሁ። አንተ የምትጠቅሰውን ጥቅስ መልሼልህ ቁርአንህ ላይ እሱኑ ጥቅስ አሳየህና መልሼ ደግሞ አላህ እንደደፈረ አሳያለሁኝ። Topic ኡ ላይ ቁም። አሁን topic ኡ ላይ ብትቆም የተሻለ ይሆናል ማለት ነው ለአንተ።
አይ እንደ አታሳየኝም። አላህ ሴት ደፈረ የሚል ቁርአን አንቀጽ የለም።
ሜሬም ሴት ነች ወንድ ነች?
መርየም ሴት ናት።
ሜሬምን ማን የደፈራት?
መርየምን ደፈራት የሚል ቁርአን አንቀጽ አለ? አያ በስሜት ስታወራ እኔ ላብራራልህ። አያ አላህ ደፈራት ይላል ቁርአኑ።
ላሳየህ።
ቁርአኑ ደፈራት ይላል።
አንዴ ክፈትልን፣ ቆስጠንጢኖስ ክፈትልን።
ሱረቱል መርየም ክፈትለት።
ቆይ ተረጋጋ። 12ኛውን አያ።
ሱራ ስንት? ይቅርታ።
መርየም
12።
16 12።
አልወጣኝም አልወጣኝም። 66 12። አንተ አይደለም guide የምታደርገኝ፣ እኔ ነኝ የማውቀው አንተን ምን መጠየቅ እንዳለብኝ።
እሱ እያወራ ነው። እሱ እያወራ ነው። ለሁለት እያወራ ነው። ለዛ ነው።
እሺ። Okay አንብበው። በአረብኛው አረብኛውን አድርግለት።
አረብኛውን አድርግልኝ፣ አቅርበው። ወመርየም እብነተ ይላል። ወመርየም እብነተ የመርየም መርየም የዒምራንን ልጅ ይላል። ወመርየም እብነተ ዒምራን አለቲ አሕሰነት ጥቡቅ ያደረገች የጠበቀች ፈርጀሃ ብልቷን የጠበቀች ፈነፈኽና ፊሃ ሚን ሩሒና ፈነፈኽና ፊሃ በውስጧ ነፋን ሚን ሩሒና ከኛ በሆነ መንፈስ ፈሰደቀት ቢከሊማት ረቢሃ በጌታዋ ቃል እውነት አለች።
በስርዓት ተርጉም፣ በስርዓት ተርጉም፣ ድገምና ተርጉመው።
የትኛው?
ድገምና ተርጉመው።
ወመርየም እብነተ ወሰደቀት ቢከሊማት ረቢሃ በጌታዋ ቃል እውነት አለች። ወኩቱቢሂ በመጽሐፍትም ወካነት ሚነል ቃኒቲን ጌታቸውን ከታዘዙ ሰዎችም ነበረች ይላል። ማን? መርየም ቃኒት ነበረች፣ ለአላህ ታዛዥ ነበረች ይላል። አሁን እዚች ጋር አላህ ደፈራት የሚለው ይታል።
ምን አደረግናት ይላል? በምን ውስጥ ነፋን ነው የሚለው? በምን ውስጥ ነፋ አላህ?
ፈነፈኽና ፊሃ ሚን ሩሒና በውስጧ ይሄንን ቁርአን
አማርኛውን አድርገው። በውስጡ በውስጧ ሳይሆን በውስጡ የኢምራን ልጅ ሜሬምንም ያቺ ብልቷን አዳምጥ አዳምጥ።
በውስጡ አይልም ይኸው
የኢምራን ልጅ ሜሬምንም ያቺ ብልቷን የጠበቀችውን ምሳሌ አደረግን። በእርሱም ውስጥ፣ በእርሱ ነው የሚለው፣ በእርሷ ውስጥ ሳይሆን በእርሱ። በምኗ ውስጥ ነው እርሱ የተባለው? ምንድን ነው እሱ? ምንድን ነው እርሱ የተባለው?
በእርሱም ውስጥ አይልም ቁርአኑ።
ምንድን ነው?
በእርሱ ውስጥ አይልም ቁርአኑ።
ምኑን ነው? ምንድን ነው የሚለው?
በእርሱም ውስጥ አይልም፣ ፊሃ ነው የሚለው። ፊህና ፊህ ይለያያል።
ምን ውስጥ ነው የሚለው? በምን ውስጥ ነው የሚለው?
አንድ የእፎ ይመለሳለሁ።
እሺ፣ አላህ ማህፀኗ ውስጥ ምን አደረገ? ነፋ። አላህ አይን አለው፣ አላህ እጅ አለው፣ አላህ ባት አለው። ይሄ አካል ያለው አላህ ሚስት የለኝም እያለ የሚናገር ነው። ይሄ አካል ወንድ እንደሆነ ያስታውቃል።
አንድን አካል አንዲትን አካል ነፋ የሚባለው በብልቱ እንደሆነ ይታወቃል። ስለዚህ አላህ መርየምን ነፋት ሲባል በምኑ እንደነፋት ግልጽ ነው። Anyways እኛ ጋር መጣ የጠየቀውን ጥቅስ አሁን ትጠይቀኝና እሱን አብራራልሃለሁ። አላህ እንደሚነፋ ካሳየው ያንን ጥቅስ ደግሞ መልሼ
አላሳየኝም፣ አላሳየኝም። ቁርአኑን ላብራራልህ።
ቆይ ቆይ፣ አሁን እኛ ጋር አስደፈረ የሚለውን እስቲ አምጣ። ደፈረ የሚል ቃል ተናግረሃል። እሷን ቃል አሳየን።
አሁን እየሰማኝ ነው እፎይ?
ክፈት።
አሁን ያመጣውን ቁርአን አንቀጽ አምጣ።
ክፈት። አላህ እንደሚነፋ አሳየው እኮ፣ አላህ ነፊ እንደሆነ አሳየው። አሁን አንተ እኔ ጋር የጠቀስከውን ጥቅስ ደፈረ የሚለውን ቃል ታሳየኛለህ። ክፈተው። አንተም ተራህ አንተ ነው። ከዛ መልሼ የምጠቅሰውን ጥቅስ ደግሞ ቁርአን ላይ ያሳያለሁ። እሱኑ ጥቅስ አታውቀውም? ጥቅሱን ክፈተው ካሜራን።
እመለሳለሁ። አንዴ አንዴ፣ የሆነ ልጅ እያለቀሰብኝ።
እሺ ሙስሊም ይሰማል? ወጣ። እሺ ሲመጣ እናየዋለን። የዳዊትን ሊጠቅስ ነው ያሰበው እና እሱን ጥቅስ ተጠቅሜ ደግሞ ቁርአንን እንዴት እንደማጠፋልህ አሳያለሁ። ደግመህ እንዳትጠቅሰው አደርጋለሁ ማለት ነው። እኛ ጋር ምንድን ነው እሱ፣ እንዴት ነው እሱ የሚለውን አሳየና አንተ ጋር ግን እንዳፈተው አድርጌ ይህንኑ የዳዊትን የቤት ስራ እሰጥሃለሁ ቁርአን ላይ አንተ እንዳልከው ስለማይል ማለት ነው። አንተ ባልከው ሁኔታ ግን አንተ ጋር እንዳለ አሳያለሁ። Anyways ወደ topic ኣችን back አድርጉ። ሙስሊም ጆርኒ ይሰማል? ሙስሊም እሺ፣ ስትገቡ just የሆነ ለማናደድ ሰው አትግቡ። እንደዛ ከገባችሁ እናንተ ላይ ሊከፋባችሁ ይችላል ማለት ነው። ምክንያቱም እናንተ ላይ ላከፋባችሁ እችላለሁ። አንድ አካል ደፈረ የሚባለው ምንድነው? ወይም በቃ እሷ ሳፈቅድለት ያለ ጋብቻ ሲሆን መድፈር ነው አይደለ? ስለዚህ አላህና ሜሬም ደግሞ ተጋብተዋል እንደማትለን ተስፋ እናደርጋለን። እና እንደዚህ መባለግ እንችላለን ማለት ነው። እናንተ አስተምሮ ላይ እኛ
እፎይ አንድ ጥያቄ ልጠይቀው ነበር፣ ልጁን ወጣ እንጂ።
ምንድን ነው አብራችሁ ነው እንዲ ያላችሁት? አንቺ ጋርም ልጆች ድምፅ ይሰማል።
እሺ ብቻዬን ከምደክም
የልጆች እናት እንግዲህ ምንም ማድረግ አልችልም። ምልህ ነገር አይ ቅድም ምን አለ እሱ ኒዕማ ነው፣ የጀነት ኒዕማ ነው እና የጀነት ኒዕማ እስከሆነ ድረስ ችግር የለውም አለ። እሺ ለወንዶች ይሄ 100 ኑር አይኖች ከተሰጣቸው ለሴቶችስ የጀነት ኒዕማ ምንድን ነው? ይሄን ልጠይቀው ነበረ። ሴት ልጅ ኒዕማ የላትም ጀነት ላይ?
ቅድሚያ መች ገነት መገባሽ እናስቀድሙ።
ምናልባት
ባልሽን በማለማመስገንሽ ምክንያት ገሃነም እንደምትገቢ ነግረውሻል፣ ሴት ልጅ ስትሆኚ። ስለዚህ በገነት ምን አገኛለሁ ብሎ እንዴት ይጠየቃል? ገሃነም የምሞሉት እናንተ ናችሁ ብሎ ነግረው ነብዩ። በገነት ውስጥ ትንሽ ናችሁ ቁጥራችሁ ብሎ
ከትንሽ
ምክንያቱ ደግሞ ገነት ከማገቡበት ውስጥ ደግሞ ባላችሁን አታመሰግኑም፣ በ period ኣችሁ ወቅት ደግሞ ስለማትጾሙ የሃይማኖት ጉድለት አለባችሁ። በዚህ ምክንያት የገሃነም ናችሁ ካላችሁ በኋላ በገነት ምንድን ነው የምናገኘው ብሎ መጠየቅ በራሱ ስህተት ይመስለኛል።
ማስረጃ አለ እሰማለሁ።
ሙስሊም ሙስሊም ምኑ ለምኑ ለምኑ
አሁን ያልከው።
ምን አልኩኝ?
አሁን ልጅቷን እያልካ ያለሁት ነገር።
መረጃ ባሳይ ምን ታደርጋለህ?
ምን አደርጋለሁ? እማራለሁ።
ለመማር ብቻ ሳይሆን እንትን ይኑራ፣ ground ይኑር፣ Ground ይኑር።
እንዴት?
መረጃ ባመጣልህ ምን ታደርጋለህ? የምታደርገውን ብታሳየኝ መረጃውን አሳያለሁ። እኔ ደግሞ
ስል ማወቅ እፈልጋለሁ። ይህን ለማወቅ ነው የገባሁት።
Okay፣ አሳያለሁ። እሱን አሳያለሁ። ምን ልታሳይ ነው ግን እንትና?
አይ የሺህ ኢብራሂም ተሰምቶ የማያልቅ ሐዲስ አለ እኮ፣ አጭር ነች እቺ ስማትና maybe አንዳንዴ እኛ ብቻ ሳንሆን በኡስታዞቻቸውም እንደሚታወቅ በደንብ እዚህ ጋር የምታወራቸው ነገሮች እቺን ቢሰማ ደስ ይለኛል።
አልሙተሐቢባት፣ አልገኒጃት፣ አልሙተዓሽቃት እነዚህ ናቸው። ዑሩበን አራት ቃላት። عواشق ምንድን ነው? በጣም በጣም ባልዋን ፈቅራለች። ባሏን የሴክስ ልጅ በምን አይነት የግንኙነትና የሚያስፈልገው ነገር ትነሳለች። عاشق ማለት ትወዳለች፣ ያለች አንድ المتحببات እሷ ብቻ አይደለም፣ አንተም ትወዳለህ፣ እሷም ትወድሃለች።
ካሜራውን ዝጋው።
ያኒ ሁለቱም ፍቅር እኩል ለእኩል የሆነ በጣም ትወድሃለች። የምታደርገው sexual action ነው እና የምትወደው ደስም منزوع ደስም ማለት ምን ማለት ነው? አንዳንድ ሴት full fat፣ አንዳንዱ ደግሞ አሉ low fat ደግሞ አሉ። ያቺ full fat sexy ነች፣ አይነት እንደምታረካ ብዙ action ታደርጋለች። ሁለተኛ ደግሞ እንደዚህ ነች። ሶስተኛ ምንም የላትም። ያኔ ብትስማትም አይሰማትም፣ ፋት አይሰማትም፣ ሙታለች እንዳትል የተንቀሳቀስ ነች አለች፣ በአልጋ ዚሮ ነች። እነዚህ ናቸው። ግን الغنيجات الغين يعني ሁሉ የሴክስ ነገር በጣም ላጥህን የሚያዘው የ حورة العين المتعشقات እነዚህ ነው። እኔ العواشق، متحببات، الغنات، المتعده ጠልተህ እልም ያለ ፍቅር።
ሴቶች ናቸው እንደዚህ ያህል በማብራሪያ የሚገል ጋር መጥተው ምን ያህል ድር ጋር አብራርተውላ በጀነት ነው የምታገኘው ይሄን ስጦታ ይሄን የምትኖረው። ለክርስቲያኖች አሁን ምንድነው በመንግስት እንደ መላእክት መሆን ቀው አንድ ሙስሊም እንደዚህ ወሲብ ማድረግን በቋንቋ ነው ሁላ እዚህ እንደውም አሳልፍ ነው እንጂ መሀል ላይ ሼኩ ምን ይላሉ? ጨዋ የሆነ ቃል ከየት ላምጣለት ይላሉ። Literally ቃል በቃል ማለት ይሄ ብልግና ያልሆነ አይከብድ ቃል አጣሁኝ። በቃ ያብራሩ ነው እሳቸው የሚያስተምሩት። እና ይሄ ነው እንግዲህ እስልምና። አንድ ሰው ጀነትን ሲናፍቅ እነዚህን ሴቶች ነው የሚያገኘው። አይናቸው ለየት ያለ unique የሆኑ ሴቶችን ይሰጠዋል ተብሎ ነው የሚታመነው።
27 38 ኤን ሙስሊምን ክፈትልን። ኔትወርክ ጥሩ አይደለም ቃል።
ምን አልከኝ? እፎይ፣ ድምጽ ትንሽ ተቋርጦ ነበር።
ሙስሊም ላይ 27 38 ኤን ክፈትልን። ለጠየቀን ምላሽ እንስጠውና ወደ topic ኣችን እንመለሳለን።
27 38።
ኔትወርክ የኔውን የእንትና እየተቆራረጠብኝ ነው እኔ ራሱ። Okay፣ ማን ነበር የጠየቀኝ? ሙስሊም ይኸውልህ ይታይ። አረብኛ ትችላለህ? እንግሊዘኛውን ልሂድበት።
አልችልም፣ አልችልም። ኧረ እንግሊዘኛ እችላለሁ።
Okay፣ እንግሊዘኛው እንደዚህ ይላል። እሺ፣ ኢምራን ቢን ሁሴን reported that Allah's messenger said፣ የአላህ መልእክተኛ እንዳሉት፣ ኢምራን ቢን ሁሴን የሚባለው እንዳስተላለፈው፣ amongst the inmate of ነው የሚለው።
አዎ።
Inmates of paradise, the women would form a minority። ይታያላ። በገነት ነዋሪ ከሆኑት ውስጥ ዝቅተኛውን እንትን የሚሉት እነማን ናቸው? ወንዶች ናቸው ሴቶች?
ያው እዚህ ላይም chapter ኡ ላይም እንዲህ ይላል። ያው
ስለዚህ ለእሷ ያልኳት ቅድም ትክክል ነበርኩ ማለት ነው። በገነት ውስጥ
ቆይ፣ የትኛው እንትን ላይ ነው ያለው? ሐዲስ ላይ ነው ያለው?
እንትና ሙስሊም ላይ ነው። ሳሂህ ሙስሊም።
ሰሂህ ሙስሊም ስንት ቁጥር?
738 A ላይ። ቡሃሪም ላይ ልሰጥ እችላለሁ። Actually
ቡኻሪም ላይ አለ።
ቡሃሪ ላይም አለ። Maybe ከቡሃሪ የምናሳየ 64 49ን ክፈትልን ቡሃሪ። Okay. Narrated Imran bin Hussein, the Prophet said, "I looked into paradise and found that the majority of its dwellers were the poor people, and I looked into the hellfire, and I found that the majority of its dwellers were women." ወደ ገሃነም ሲመለከት አብዛኞቹ ምን ሆነው ነው ያያቸው? ገሃነም ውስጥ ያሉት ማን ናቸው? ሴቶች። ቅድም ባሳየው ላይ ደግሞ ገነት ውስጥ ዝቅተኛዎቹ ማን ናቸው? ሴቶች። እዚህኛው ላይ ደግሞ አሁን ባመጣሁልህ ገሃነምን የሚሞሉት ማን ናቸው? ሴቶች። በጣም ብዙ ሀዲሶች አሉ actually ከዚህ ጋር የተያዙ።
እሺ፣ ቅድም ከቁርአንም ላይ አለ ብለህ ነበር።
ለምንድን ነው እንደዛ የሚሆነው?
ከቁርአንም ላይ አምጣልኝ።
እፎይ?
ቁርአንም ላይ አምጪ።
ለምንድን ነው እንደዛ የሚያወራው?
የሚሆነው?
እንግዲህ እንደዚህ የሆነበት ምክንያት ከ period ጋር በተያያዘ ነው። ሴቶቹ በ period ወቅት አይጾሙም አይደለ?
አዎ።
ይሄ የኢማን ጉድለት ያመጣል ይላል ነብዩ። በ period ኣችሁ ምክንያት ባለመጾማችሁ
የፈጣሪ ስጦታ አይደለም።
እንግዲህ እኛም እንደዛ ነው የምንለው።
ከዲር ከዲር፣ ቆይ እስቲ ቆይ፣ ከቁርአን እስቲ ማስረጃ፣ ቁርአንም ላይም አለ ብለህ ነበረ ቅድም ዝም
ምኑን?
ይህን ማስረጃ ይህንን ማን ነው?
ሀዲሱን አትቀበለውም?
ቁርአን ላይ አለ እንደዛ የሚል?
ሀዲሱን አትቀበለውም? ቅድሚያ
አልቀበለውም ከማለቴ በፊት ከቁርአንም ላይ ማስረጃ እፈልጋለሁ። ማስረጃውም
Thank you። አሁን ጥያቄ ጠይቃለሁ። እኔ ደግሞ እስቲ በመካ በነበረበት ሰዓት ላይ ነብይህ ስለ ሴቶች ገነት እንደሚገቡ እና ገነት የሆነ ነገር እንደሚያገኙ የተናገረውን ሐዲስ ስጠኝ። ቁርአን ክፍል ንገረኝ እስቲ። ስለ ወንዶች ብቻ ነው የተናገረው። ገነት ትገባላችሁ የሚለውን ራሱ እስቲ በመካ በነበረበት ሰዓት ላይ የተናገረውን ንገረኝ።
ስለ ወንዶች ምናምን ሳይሆን يا أيها الذين آمنوا እናንተ ሰዎች ሆይ ብሎ ነው የሚናገሩ እኮ። እሱ እንደዛ ብሎ ነው የሚናገረው እንጂ ስለ ሴቶች ለወንዶች ብሎ አይናገርም። እንደዛ
No, no፣ ስለ ወንዶቹ በጣም ደጋግሞ እንደዚህ ያልነካቸው፣ እንደዚህ ያልነካቸው እነ ሁር ላይኖች ይሰጧችኋል፣ እንደዚህ ታደርጋላችሁ፣ እንዲህ ታደርጋላችሁ ብሎ
ማስረጃ ማስረጃ ማስረጃ፣ ስለ ወንዶች ማስረጃ ብል ከቁርአን ላይ እፈልጋለሁ። ስለ ወንዶች ብቻ የሚያወራው።
ሱራ 55 56ን ክፈትልኝ። በውስጣቸው ከፊታቸው ከበፊታቸው ሰውም ጂኒም ያልገረሰሳቸው አይኖቻቸው አሳጣሪዎች አለሉ። ከጌታቸው ጸጋዎች በየትኛው ታስተባብላለህ? ይሄ ለማ የሚሰጡ ናቸው?
ታሰባብላላችሁ እኮ ነው የሚለው።
እኮ ስለማን የሚያወራ ታውቀዋለህ?
አይደለም?
ስለምን የሚያወራ ነው?
ለሰው ልጆች ነው።
አይደለም።
ለሁለቱም ያጠቃላል እኮ።
በውስጣቸው ከበፊታቸው ጂኒም ሰውም ያልገረሰሳቸው የተባሉት እነማን ናቸው?
ለወንዶች የሚሰጡ ናቸው፣ ለሴቶች የሚሰጡ ናቸው። እነኚህ ሰውም ጂኒም ድንግልናቸውን ያላፈረሰ የሚሰጡት ለወንዶች ነው ለሴቶች ነው? ለሴቶች ነው በለኝና ልስማማልህ። ከእኔ ለመቃረን ስትል በገነት ውስጥ ተመሳሳይ ጾታ ይቻላል ብዬ ሌላ argument ሰራባለሁ ማለት ነው። እነኚህ ሁርላይኖች ናቸው። አላህ ለማን ያዘጋጃቸው? ለወንዶች ያዘጋጃቸው ማለት ነው። በገነት ውስጥ 72ኛውን እዚሁ ላይ ከፍ አድርገው 72 73 ጀምሮ አንብበው። አንብበው አንብበው። ሩቅ ነው ለእኔ በጣም።
እሺ እኔ ላሙ በድንኳኖች ውስጥ የተጨጎሉ አይኖቻቸውም ጥቁረትንና ንጣት ደማቅ የሆኑ ናቸው። ከጌታችሁም ጸጋዎች በየትኛውም ታስተባብላላችሁ? ከእነርሱም በፊት ሰውም ጅኒም አልገሰሳቸውም።
አልገሰሳቸውም።
እኔ የምልህ እኔ የሆነ ነገር ልል እፈልጋለሁ እና ቁርአን ወይም ሐዲስን መረዳት ከፈለግ ቢያንስ በአማርኛ ብቻ ልትረዱ አይችልም። የግድ አረብኛ ቋንቋ ማወቅ አለብህ። ሳታውቅ እንደዚህ
አረብኛውን አድርግለት፣ አረብኛውን አድርግለት።
እሺ አንብብልኝ እስኪ ምንድን ነው የሚለው?
አንተ ተረዳና አስረዳን። አንተ ተረድተህ የለ?
አይ አንተ አንብብልኝ እስኪ።
ግራ ገብቶ እኮ ግራ ገብቶ ለአንድ 5 ደቂቃ ያህል ልክ አሚር እንደዋጠ ምላስ ከጉሮሮ ተጣብቆ ነበረ። ጠየቀኝ ማስረጃ ለወንዶች የተነገረ እስቲ ለሴቶች ሳይነገር ለኛ አልከን። በመካ በነበረበት በ10 ዓመታት ውስጥ ለመሐመድ እስቲ ለሴቶቹ የተናገረውን ንገረኝ ብዬ ጥቅስ ጠየቅኩ። የለም፣ የምታውቀው ነገር የለም። መልሰህ አሁን እኔኑ ኧረ ተው እፈሩ ሙስሊሞች ይታዘቡሃል ከስር ያሉት።
የሆነ ጥያቄ ጠይቅሽ መጠየቅ ይችላለሁ?
እ?
መጠየቅ ይችላለሁኝ።
ምን መለስክልንና ነው የምትጠይቀን? የጠየቀን እኮ እንዳላሳየው እኮ እኔ ያወራሁትን ጠየቀኝ፣ ማስረጃ መጣው ከሐዲስ ከሙስሊም አመጣውልህ፣ ከቡሃሪ አመጣው።
አይ እኔ
ከሙስሊሙ ቡሃሪ ይሻለኛል አልክ፣ ቡሃሪ ላይ አመጣውልህ።
ሰማሁት አይደለም
ከቡሃሪ ላይ ደግሞ ቁርአን ላይ አምጣልኝ አልክ፣ ቁርአን ላይ አመጣውልህ።
ሰማሁት እንደዛ አይደል፣ እንደዛ ሳይሆን አሁን ወደ ውስጥ ገብተህ አስተምሮች ምናምን ከመሄድ በፊት መጀመሪያ ፈጣሪ ማን እንደሆነ ማወቅ አለብህ እኮ። መጀመሪያ ከሱ ነው ጀምረው ሁሉም ነገር ሰው
አውቃለሁኝ ወዳጄ ሙስሊም፣ አንተንም እኔንም ሙሐመድንም ሐሰተኛውን ነብይህን የፈጠረው ኢየሱስ ክርስቶስ ነው።
ሰው
አሁን topic ኡ ላይ
እሺ፣ ቆይ ልጠይቅህ። እኔ የግራ ገባኝ እዚች ጋር እኮ ነው። እንዴት ብላችሁ ነው?
አይዞ ቀኝ ይገባሃል ይሄንን ስታነብ topic ኡ ላይ ስታወራ።
እሺ እንዴት ብላችሁ ነው የምታምኑት እናንተ? ፈጣሪ እንዴት እኔ አምላክ አይደለሁም እያለ አምላክ ነኝ ያለበት ቦታ አለ? አምልኩኝ ያለበት ቦታ አለ?
ይኸው ከፍ ላድርግህና እኔ አምላክ አይደለሁም ያለበትን ማስረጃ ክፈተው። ካላወጣ ይሄንን አሁን ያልካትን እንዳዘነጋ እኔ አምላክ አይደለሁም እያለ ብለሃል።
እኔ እንደዛ አይደለም። ቆይ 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 ቆይ
እኔ አምላክ አይደለሁም ያለበትን ክፈተው፣ ክፈተው፣
እኔ እንደዛ ማለት ፈልጌ አይደለም። እኔ አምላክ ነኝ ያለ
ክፈት። Please Please please፣ ክፈት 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 ክፈት። ሙሐመድ አላህ እኮ ሳይተነፍስ መኖሩም ሳይታወቅ እኮ ሙሐመድ በነገረ ተረት ተረት አላህ የሚባል አካል አለ ብለህ እኮ እያመንክ ነው። አሁን ክፈት፣ አሁን ክፈተው። ሀፍትን ዓለም እንደ ነብይ History of ጠበሪ volume 6 page 111 ላይ ሐሰተኛ እንደሆነ እንደሱ እንደ ነብይ ሐሰተኛ ትሆናለህ ማለት ነው። ክፈተው፣ ካሜራን ክፈተው፣ ከዛ ጥቅሱን አውጣው። የለም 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 የለም፣ አትቅጠፍ ደግመህ እሺ። ለወደፊቱ ትምህርት ይሆነ ማታውቀውን እንዳታወራ። የተጻፈ ብቻ ነው እኛ የምናወራው። ስናወራ ስንጠየቅ መረጃ ማምጣት እንደምንችል አይተሃል።
አንተም ላወራሃት በቃልህ ትያዛለህ።
አይደለም። ቆይ ቆይ ቆይ፣ ስማኝ ስማኝ፣ እሺ ስማኝ። እኔ እንደዛ ማለት ፈልጌ አልነበረም።
በቃ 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 በቃ።
እንደዛ ማለት ፈልጌ አይደለም እኔ።
እሺ እንደዛ ማለት ፈልጌ አልነበረ ምናምን ሌላ ነገር ነው። ይቅርታ ጠይቅ። እሺ ክርስቶስ አምላክ አይደለም ላልከው ይቅርታ ጠይቅ። ብሏል ብለህ ለተናገርከው ይቅርታ ጠይቅ።
አምላክ ነኝ ያለበት ቦታ አውጣልኝ አልኩት።
ይቅርታ ጠይቅ። እንደዛ ማለት ፈልጌ ሳይሆን please ይቅርታ ጠይቅ።
እኔ አምላክ ነኝ ያለበት ቦታ አውጣልኝ አልኩት እንጂ አምላክ አይደለም።
ይቅርታ ጠይቅ። Okay በቃ ማይከስ ምክንያቱም አሁን መልሶ ሊሸመጥጠን ነው እንዴ? እንደዛ ማለት ፈልጌ አይደለም ካለ በኋላ ደግሞ አሁን መልሶ ሊሸመጥጠን ማለት ነው።
በቃ ዝም ብሎ
በቃ በቃ ማይከስ mic ብትይዝ አይሻልም? አይበጅህም፣ እሱ አይጠቅምህም። እሱ ዝም ብሎ ከማውራት አለመረጃ ከማውራት ነገርኩህ እኮ መሐመድ የነገረህን ተረት ተረት ይዘህ እ?
ሰውን በስነ ስርዓት አታስተናግድም። አንተ ሰውን በስነ ስርዓት አታስተናግድም። ዝም ብሎ ነው የምታወራው።
አዳምጥ፣ እሺ አዳምጥ። ክርስቶስ አምላክ ነው፣ ለአንተም ለነቢይህም አምላክ ነው። ምንም እንኳን ነቢያት ሐሰተኛ ነቢያት አንዱ አዳምጥ፣ እሺ አዳምጥ፣ እሺ አዳምጣ፣ አዳምጥ።
ያለበት ቦታ ያለበት ቦታ ማስረጃ።
ያዝሽ ማይክል የፈጠነ የፈጠነ ቆስጠንጢኖስ አንድ ክፈትልኝ። እሺ ስለዘባረቀ ትንሽ ነገር ብለንበት እንለፍ። ክርስቶስ ምንድነው? እሱ በስጋ የተገለጠ አምላክ ነው። በስጋ የተገለጠ አምላክ እንደመሆኑ መጠን ልክ ክርስቶስ በስጋ የተገለጠ ስንል ሮሜ 9 ምዕራፍ 5 ላይ እንደሚናገረው አባቶች ለእነሱ ናቸውና ክርስቶስ በስጋ መጣ። እርሱ ምንድን ነው ይለዋል? አባቶች ለእነርሱ ናቸውና ከነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም ምንድን ነው የተባረከ ምንድን ነው አምላክ ነው። ክርስቶስ ምንድን ነው? አምላክ ነው። ምን የተባረከ አባት እሱ I mean ለዘላለም የተባረከ አምላክ ነው ክርስቶስ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። በማ? በቃል። ያ ቃል ቁጥር 14 ላይ ይመጣና ቃልም ስጋ ሆነ ይላል። ያ ቃል ስጋ ሆነ ጸጋና እውነትን ተሞልቶም በእኛ አደረ ይላል። ልክ ኤፌሶን ምዕራፍ 2 ላይ I mean ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ ከ5 እስከ 6 8 እንደሚናገረው የክርስቶስን ትሕትና ሲናገር አስቀድሞ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባው አልቆጠረውም፣ የባሪያ መልክ ይዞ በምስሉም እንደ ሰው ተገኘ ይላል። So አስቀድሞ ምን ነበረ? እግዚአብሔር ነበረ። ያ በእግዚአብሔር መልክ የሚኖረው መጨረሻ ላይ ዘመኑ ፍጻሜ ሲደርስ ነቢያትን ሲልክ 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 ቆየና ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደሚናገረው ከቁጥር 1 እስከ 3 አካባቢ የአብ የባህሪው ልጅ መጨረሻ ላይ መጣ። ሲመጣ በስጋ ተገለጠ። So ያ በስጋ የተገለጠው አስቀድሞ ምን ነበር? አምላክ ብቻ ነበር። በስጋ ተገለጠ፣ በስጋ መጣ። So እኛ ምን እናምናለን? ክርስቶስ በስጋ የተገለጠ አምላክ ነው ብለን እናምናለን። ለዚህ ነው እኔ አልፋና ኦሜጋ ነኝ፣ ፊተኛና ኋለኛ ነኝ፣ መጀመሪያና መጨረሻ ነኝ ሚለው ላይ ዮሐንስ ወንጌል ምዕራፍ I mean ዮሐንስ ራእይ ምዕራፍ 1 ቁጥር 7 እስከ 8 ምን ይለዋል? እንዲህ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 7 እና 8። እሺ፣ እነሆ ከደመና ጋር ይመጣል አለ። ዓይንም የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። እነሆ ከደመና ጋር ይመጣል ያለው ለምንድን ነው? እሱ ዮሐንስ አስቀድሞ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ ምን ብሏል? የሰው ልጅ በክብሩ ይመጣል፣ ከአእላፈ መላእክቱ ጋር ይመጣል ሊፈርድ ምን ኃጥአንን በግራው ጻድቃንን በቀኙ ሊያደርግ እንደሚመጣ ተናገረ። ይሄንን ይመጣና ምን ብሎ ይጠይቃል? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ይጠይቃል። ይሄ አምላክ ስለሆነ እንደዛ እንደሚጠይቅ ክርስቶስ ስለነገረን ዮሐንስ እሱን quote አደረገው እዚህ ጋር። ይህንን ደግሞ ሙሐመድ quote ያደርጋል። ሐዲስ ኩርሲ ላይ 40ኛው 18ኛው ሐዲስ ላይ አላህ ይመጣል በደመና አለ። ምን ተዛስ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ይጠይቃል አለ። አስቀድሞ የተናገረው ግን ማን ነው? ክርስቶስ ነው። ያንተ ነብይ ግን ይህንን የክርስቶስን ንግግር ሰረቀና ሐዲስ ኩርሲ 18 ላይ አላህ ነው የሚናገረው የሚመጣው። አላህ ሲመጣ ደግሞ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ይጠይቃል አለ። አስቀድሞ ክርስቶስ የተናገረውን ክርስቶስ ከዛ ምን አለ? ቁጥር 18 ላይ፣ የትም አትሂድ፣ ቆይ፣ ቁጥር 8 ላይ ክርስቶስ ከዛ ምን አለ? ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋ ኦሜጋ እኔ ነኝ። ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋ ኦሜጋ እኔ ነኝ።
ሁሉን የጠቀለለ ማለት ነው። ቁርአንህ ላይ ደግሞ ይህንን ሰረቀና 57ኛው ሶስተኛው ሱራ ላይ ፊት ቀሪ ኋላም ያለ መጀመሪያ መጨረሻ አላህ ነው አለ። አልፋና ኦሜጋ ማለት ነው። ክርስቶስ ግን ስለ ራሱ ምን አለ? አልፋና ኦሜጋ እኔ ነኝ፣ ፊተኛና ኋለኛ እኔ ነኝ፣ የሚመጣው እኔ ነኝ። የአንተ ቁርአንህ ይህንን ሰረቀው ሰረቀና አልፋና ኦሜጋ የሚባለው በቁርአን አላህ ብቻ ነው። ክርስቶስ ግን ምን ይላል? ያለና የነበረው የሚመጣው ሁሉን የሚገዛ ገዢ ነው ጌታ። ልክ ማቴዎስ ወንጌል ላይ ምዕራፍ 28 I think ቁጥር ረሳሁት፣ ብቻ በሰማይ በምድር ስልጣን እንዳለ ሁሉን እንደሚገዛ የሚናገርበት ክፍል አለ። ገዢ ነው። ጌታ ነኝ ሲልስ ጌታ ነኝ ሲል አምላክ ነኝ እያለ ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 አንብበው ጌታ እንደሆነ የሚናገር ነው እና አምላክ ነው፣ ገዢ ነው፣ ጌታ ነው። ሁላችን የተፈጠርነው በሱ ነው። ኤፌሶን ምዕራፍ 2 ቁጥር 10 ላይ እሱ ሁላችን በክርስቶስ እንደተፈጠርን ይናገራል። ቆላስይስ ምዕራፍ 1 ቁጥር 16 እስከ 18 ሁላችን የተፈጠርነው በክርስቶስ እንደሆነ ይናገራል። ስለዚህ እሱ አልፋና ኦሜጋ ያለና የነበረ ሁሉን የሚገዛ ከአብርሃም በፊት የነበረ ሁሉን አሳልፎ ሁሉን የሚገዛ አምላክ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ፣ ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ እነሆ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ሲል ምን እያለ ነው? የሰንበት ጌታዋ ነኝ ይላል። ማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ የሰንበት ጌታ የሚባለው በቁርአንህም ሱረቱ በቀራ አያ 65 አካባቢ ላይ በሰንበት ጥሰው የሰሩትን እንኳን አላህ ወደ ዝንጀሮ ቀየራቸው ይላል። በሰንበት መስራት የሚችለው አምላክ ብቻ ነው። ክርስቶስ ግን ምን ይላል? የሰንበት ጌታዋ እንኳን እኔ ነኝ ይላል። ጌታዋ ብቻ ሳይሆን አባቴ ይሰራል እኔም እሰራባታለሁ አለ። በሰንበት መስራት ይቻላል? በሰንበት መስራት ይቻላል?
እሺ፣ እሱ አምላክ ከሆነ ማንን ነው የምለምነው? እሱ የለምን አይደለ እንደ እንትኖቹ ላይ መጽሐፍ ቅዱሶች ላይ?
ምኖቹ ላይ ምን ብሎ ለመነ?
መጽሐፍ እሺ፣ ያኔ ሲሰቅሉት ማለት ነው፣ እዛ ሄደው ሲሰቅሉት የሚያደርጉት አያውቁምና ይቅር በላቸው ብሎ ይለምናል ወደ አባቱ። እሱ አምላክ ከሆነ ለምን ይለምናል ነው ጥያቄ ወደ ላይ ማለት ነው።
Yeah፣ እሺ፣ አንደኛ ክርስቶስ በመስቀል ላይ ባለበት ሰዓት ላይ ጸሎት አድርጓል፣ ይለምናል። Okay፣ ምንድን ነው እሱ የሚያሳየው? አንደኛ ስለ አዳም ልጆች ተገብቶ ነው እንትን ያቀረበው። እሱን መዝሙረ ዳዊት ምዕራፍ 22 ላይ ታገኘዋለህ ከቁጥር 1 ጀምሮ። እንዲሁም ደግሞ ጸሎት ምንድን ነው? እሱ አብ I mean ወልድ ወደ አብ እንትን ሲል ምንድን ነው? ንግግር ነው። ልክ እኔ እናንተ እንደምናወራው ከአብ ጋር እየተነጋገረ ነው።
አብ ማን ነው? አብ ማን ነው?
አባት ሆይ ብሎ፣ ቆይ አዳምጥ። አባት ሆይ ቢል፣ አምላክ ሆይ ቢል፣ ቆይ አዳምጥ አዳምጥ። አምላክ ቢል አባት ቢል ከአባቱ ጋር ከባህሪ አባቱ ጋር ንግግር ነው። ይሄንን ደግሞ አባቱን በተመሳሳይ ዕብራውያን ምዕራፍ 1 ላይ ከቁጥር 8 ጀምሮ ስለ ልጁ አምላክ ብሎ ሲናገረው እናገኛለን። ስለ ልጁ ምን ይለዋል? ስለ ልጁ ግን እንዲህ ይላል ይላል። ቆይ አንዴ ላንብብልህ። ስለዚህ ምንድነው እሱ በብሉይ ኪዳን የተነገሩትን ትንቢቶች ክርስቶስ መጥቶ ይፈጽማቸዋል። ሲፈጽማቸው እነኛን ሰዎች በዛ ፍዳ ውስጥ ለቅሶ ውስጥ የነበሩትን የእነኛን እንባና ለቅሶ ዞ okay፣ ስለ ልጁ ግን እንዲህ ይላል ይላል፣ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። ይሄንን ማን ነው የሚለው? አባቱ ስለ ልጁ ካለ አባቱ ነው፣ አብ ነው የሚለው። ምን ይላል? አምላክ ሆይ፣ አዳምጥ። አምላክ ሆይ፣ ማን ነው ይሄንን እየተናገረ ያለው? ማን ነው እየተናገረ ያለው?
አምላክ ሆይ፣ እሺ፣ ዙፋኑን እስከ ዘላለም ድረስ ይኖራል የመንግስት
ማን ነው ይሄንን እየተናገረ ያለው?
እሺ፣ አባት ብላኝ አብ ነው አልክኛ።
Yeah፣ ስለዚህ እየተነጋገሩ ነው። ያ ልክ እንደ ንግግር ነው እንጂ እንደኔና እንዳንተ አይደለም። ጸሎትን ስንረዳው በአብና በወልድ መካከል አምላክ ሆይ ብሎ ልጁ ስለ ልጁ ይናገራል። አብ ስለ ልጁ ካለ አባት ነው እንደዚህ እያለ ያለው።
አልተለያዩም። ሁለት ሰው ነው። እሺ፣ እዚች ጋር ያዝልኝና የሆነ ጥቅስ
አንተ ሁለት ሰው ይላል እንዴ? በል በል በል። በመጀመሪያ ቆይ ቆይ።
ይኸው እሺ፣ ዮሐንስ ወንጌል
አዳምጥ። ሁለት ሰው አትበል። ሁለት አካል ሆኑ ከሆነ ሁለት አካል፣ አዎ ሁለት አካል ናቸው። ምክንያቱም አብ አለ፣ ወልድ አለ እና አንድ አካል እያልን አይደለም። እኛም ወደ topic ኣችን back አድርገው።
ስለዚህ እዚህ ጋር ማለት ነው አንድ ሰው በፈጣሪ አንድነት ታምናለህ አንተ?
ምንድን ነው ፈጣሪ አንድነት ማለት? ህብረት ነው።
አንድ ስልህ
በእኔና በአንተም አንድነት አምናለሁ ኢትዮጵያዊ እንደመሆናችን። አንድነት ስትል ምን ማለት ነው?
ይሄን ዓለም የፈጠረው ማለት ነው ፈጣሪ አንድ እንደሆነ ታምናለህ?
አንድ ማለት ምን ማለት ነው? Define አድርገው እስኪ።
ወደ topic ኡ ብንገባ ይሻላል።
ወይስ አንድ ማለት ምን ማለት ነው?
እሺ።
አንድ ማለት ምን ማለት ነው? አንድ ማለት ምን ማለት ነው?
አዳምጠኛ።
አንድ ማለት ምን ማለት ነው?
Define ላድርግልህ፣ አዳምጠኝ።
እሺ።
እኛ እንደምናምነው አንድ ማለት ፈጣሪ ሁሉም የፈጠረው ነው፣ የሁሉም መጠጊያ ነው እና እሱ አንዱ
አንድ ነው ስትል ምኑን ቆጥረህ ነው? ምኑን ቆጥረህ? እጁን፣ እግሩን፣ አፍንጫውን፣ ትንፋሹን ምኑን ቆጥረህ ነው አንድ ነው ያልከኝ?
አንዱ ነው። አንድ ቆይ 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 የምልህ
ምኑን?
አንተ አንድ ነህ።
ምኑን? አላህ እንደኔና እንዳንተ ይቆጠራል ማለት ነው። ስለዚህ አላህ አምሳያ አለው፣ እንደኔ የሚቆጠር ነው።
አይደለም፣ ይሄ እንደዛ አላልኩም። ይኸው ልንገርህ።
ታዲያ አንድ ነው፣ እኔ አንድ ነኝ። ስለዚህ አላህ እንደኔ አንድ ነው፣ እንደኔ ይቆጠራል ማለት ነው። Physical body ያለው ነው።
ስለዚህ አንተ በፈጣሪ አንድነት አታምንም ማለት ነው።
አንድ ማለት ምን ማለት እንደሆነ define አድርግ ያልኩህ ለዚህ ነው። አንድ የሚለው ራሱ ምንድን ነው እሱ አንድ ስትል?
አይ፣ እኛ ቁርአን ላይ ሲነግረን ፈጣሪ አንድ ነው ብሎ እኔ አንድ ነኝ ወይ መሐመድ ወይ በላቸው፣ እኔ አንድ ነኝ፣ የሁሉም መጠጊያ፣ አልተወለድኩም አልወለድኩም እና ልንገርህ ላሳይህ።
አይልም። አይልም። በስርዓት በለው ቁርአኑን፣ ቁርአኑ ላይ አትቅጠፍ። በስርዓት በለው።
ይኸው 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 ላስረዳህ።
ምንድን ነው ያለው?
ቁርአኑ ላይ ቁሉ ቢስሚላህ ረህማን ረሂም ቁሉ አላሁ አሐድ እቹ ማለት ቁሉ አላሁ አሐድ ማለት
ቁል ሁወ አላሁ አሐድ ማለት ምን ማለት ነው?
ፈጣሪ አንድ ነው።
አይልም እንደዛ፣ አትቅጠፍ።
አይ እሺ።
ምን ማለት ነው?
አውጣ አውጣ። እኔ ቁል አላሁ አሐድ ማለት ማለት ነው። ቁል ማለት በላቸው ነው።
እሺ።
አላሁ አሐድ፣ አላህ አንድ ነው።
እሺ።
ለም የልድ ወለም ይውለድ፣ አልተወለድኩም፣ አልተወለደም፣ አልተወለደም። ወለም የኩን ለሁ ኩፉዋን አሐድ ማለት የሁሉም መጠጊያ ነው። የሁሉም ሰው መጠጊያ
ምን ምን ምን? አልወለድኩም አልወለድኩም።
አልተወለደም፣ አልወለደም፣ አልተወለደም፣ አልወለደም። ወለም የኩን ለሁ ኩፉዋን አሐድ።
በአረብኛ አንድ ቁጥር እንዴት ነው በአረብኛ ንገረኝ እስኪ። በአረብኛ ቁጥር ቁጥር እስኪ።
ቁጥር
አትክፈተው፣ ቆይ አትክፈተው። ቆስጠንጢኖስ፣ በአረብኛ ቁጥር ንገረኝ እስኪ።
እሺ ልንገርህ፣ ቆይ ረስቼዋለሁ።
ታውቃለህ፣ አልረሳህም። ለምን ትዋሻለህ?
ረስቼዋለሁ። እሺ።
ታውቃለህ ታውቃለህ። ስለዚህ አሁን ገባህ። አየህ፣ ቁርአንህ ላይ ሐሰት እንደሆነ ገባህ። አንድ ሚል የለም፣ አንዱ ነው የሚለው። Anyways፣ ወደ topic ኣችን back አድርግ። አላህ አንዱ ነው እንጂ የሚለው አንድ አይደለም የሚለው።
አሳይኝ አሳይኝ እስኪ።
One of አንዱ ነው።
አሳይኝ። ማስረጃ። የቅድሙ ማስረጃ።
አሃድ ማለት ምን ማለት ነው? አሃድ ማለት ምን ማለት ነው? አሃድ ማለት ምን ማለት ነው?